መርካቶ መርካቶ ቲዩብ።
ሰላም ዋልክ ወንድም።
እንዴት ነው? ሰላም ነው።
እስቲ በመጀመሪያ ስምህንና ስለ ድርጅትህ በአጭሩ አስተዋውቅ።
እሺ፣ በመጀመሪያ ስሜ አብዲ ደኑር ይባላል። የአሊፍ ምንጣፍና መጋረጃ ባለቤት ነኝ። ያው መጋረጃዎች እንደምታያቸው በጣም ብዙ አይነት መጋረጃ ነው ያለው። በጥራትም በ quality ውም ከሀገር ከዛ ከሚመጣበትም ሀገር አንጻር በጣም ብዙ አይነት ነው ያለው። ማለት መጋረጃ ፋሽን ፋሽን አለው። ከዚህ በፊት ምናልባት የምንጠቀማቸው ወፍራም መጋረጃዎች ነበሩ። አሁን ላይ እየቀሩ ነው። አሁን ላይ እንደምታያቸው ስስ በስሶች ናቸው የሚበዙት። ያ ማለት አንዳንዴ የቤተ ጣራ ራሱ የመሸከም እንትኑ አናሳ ነው የሚሆነው። በዛ ላይ ደግሞ ዲዛይኑም አዳዲስ ዲዛይን ስለሆነ ጊዜ ያመጣቸውን አዳዲስ መጋረጃዎቹን እንዲወስዱ ነው የምመክራቸው ማነሳሳቸውን። በእርግጥ አንዳንዴ የቆዩ እናቶች ምናምን ሲመጡ የበፊቱን sample ም ይዞ የሚመጡ እናቶች አሉ፣ የድሮ መጋረጃዎች። ያ ማለት 2015 የነበረው ዛሬ ላይ የለም። ገብቷል አይደለ? ጊዜውም ያለፈበት ነው የሚሆነው። ግን አሪፍ የሚባለው ስስ በስስ የሚባለው መጋረጃ ነው። እንደምታየው በጣም ብዙ አይነት ዲዛይን ነው ያለው። Quality ውም እንደዛው ይለያያል። በዝርዝር እያንዳንዱን እየነካን ማየት እንችላለን።
ስንት አይነት መጋረጃ አለ? ከተሰሩበት material፣ ከሚሰሩበት material ሊሆን ይችላል። አሁን ወፍራም ስስ ባልከውም ሊሆን ይችላል፣ ወይ ከምታመጡበትም ሀገር ውስጥ ከሚሰሩ፣ ውጭ ሀገር ከሚመጡ በሚለው በሆነ ነገር ክፈልልኝና እስቲ ለተመልካቾች እንዲረዱት አድርገህ አስረዳኝ።
ሶስት አይነት ብንለው አሁን ለምሳሌ በጣም ዳንቴል የሚባል አለ፣ ከፋይ matching አለ፣ velvet የሚባል አለ። ሶስት አይነት material ግን በስሩ ቅድም እንዳልኩ በጣም ብዙ አይነት ነው ያለው። እነዚህ አሁን ለምሳሌ እንደምናያቸው ዙሪያ ያሉት ስስ በስስ የሚባሉ ወይንም ደግሞ ዳንቴል የምንላቸው ጨርቆች ናቸው። በከፋይ matching ሆኖ ስስ በስስ የሚባል አለ። ያ ማለት ይሄኛው ነው። ይሄኛውን ብናይ አሁን የ1 ሜትር ዋጋ 500 ብር ነው። ግን ስስ በስስ የሚባል ጨርቅ ነው። ካጠገቡ ደግሞ ያንን ብናይ እሱም ስስ በስስ የሚባል ነው። 700 ብር ነው የ1 ሜትር ዋጋ፣ የ200 ብር ልዩነት አለው ማለት ነው።
እሺ፣ አሁን እዚህ ጋር የ1 ሜትር ዋጋ ሲባል መጋረጃ ላይ ትንሽ ሰው ግር እንዳይለው 1 ሜትር ማለት ምን ማለት ነው? 1 ሜትር ማለት ጨርቁ 1 ሜትር ነው ወይ የተሸበሸበው 1 ሜትር ነው? በ1 ሜትር ውስጥስ ያሉት ፓኬጆች ምንድን ናቸው? እነሱ?
የ1 ሜትር ማለት የቦታው ስፋት ነው። ለ1 ሜትር ቦታ ገብቷል አይደል? 1 ሜትር ጨርቅ አትወስድም በመጋረጃ እንደምታየው። አሁን ለምሳሌ ይህን ብናይ 15 ሜትር ጨርቅ ነው የተዘጋጀው፣ ግን ለ3 ሜትር ነው። ይህንኑ ራሱ መጋረጃ በ12 ሜትር በ12 ሜትር ለ3 ሜትር ማዘጋጀት ይቻላል። ይህ 15 ሜትር የሆነበት ምክንያት ሽብሽብ ሲል ውበት ስላለው ነው። ገብቷል አይደል?
ስለዚህ ለ1 ሜትር ቦታ ላይ 5 ሜትር ጨርቅ ነው የተጠቀማችሁት ማለት ነው።
ለ1 ሜትር ቦታ ሁለት በእንደዚህ አይነት አካሄድ ከሆነ 2 ከ50 2 ከ50 5 ሜትር ይፈጃል ማለት ነው። የላይኛውና የውስጠኛው እንትን ሲል።
ዋጋቸውን እየነገርከኝ ነው።
አሁን ለምሳሌ ይሄኛው ስስ በስስ ሆኖ 500 ብር ዝቅተኛ የሚባለው ነው። 700 ብር እስከ 900 ብር ድረስ አለ። እዛ ጋውን ብናየው ነጭ በ blue ነገር እሱ አሁን 900 ብር ነው። ግን ስስ በስስ ነው። እንደየ እንትኑ ዋጋውም ይለያያል ማለት ነው።
ቅድም እንዳልከኝ ለ3 ሜትር ቦታ ላይ የተጠቀማችሁት 15 ሜትር ጨርቅ ነው። 15 ሜትር ጨርቅ ማለት የስረኛውንና የላይኛውን ገበሩን ጨምሮ ማለት ነው።
7 ተኩል 7 ተኩል ማለት ነው።
ስለዚህ እነዚህን ሁሉ አካቶ ነው የ1 ሜትር ዋጋ 500 ብር እያልከኝ።
500 ብር፣ አዎ፣ 900 ብር ያልኩ፣ 700 ብር ያልኩ እነዚህን እንዳለ ያካተተ ነው። ይህንን በ500 ብር ቢወስዱ መስሪያውንና ማሰሪያውን ያካተተ ነው ማለት ነው።
ስለዚህ ለ3 ሜትር ቦታ አሁን ይሄ የ3 ሜትር ቦታ 15 ሜትር ጨርቅ የተጠቀማችሁት አጠቃላይ ዋጋው ስንት ነው የሚሆነው ማለት ነው?
15 ሲባዛ በ700 ይሆናል ማለት ነው። በ700 ብር። አሁን ለምሳሌ እነዚህ ለ French door ያዘጋጀ ናቸው፣ ready made መጋረጃዎች ናቸው። እነዚህን ደግሞ ብናይ ለኮንዶሚኒየም ወይንም ደግሞ ለመስኮት የተዘጋጁ እንትኖች ናቸው። ስለዚህ ሰውየው በሚፈልገው ሽብሽብ ልክ 2 ሜትር ከሆነ 4 ሜትር፣ ከ4 ሜትር እስከ 8 ሜትር ይሄዳል። 10 ሜትርም ይፈጃል። 7 ሜትርም እንደየአቅሙ ሰርተን እንሰጠዋለን ማለት ነው በሚፈልገው material። እንዳልኩ በጣም የሚሸበሸብ ከሆነ ጨርቅ ፍጆታው ይጨምራል። መካከለኛ ደግሞ ከሆነ እንደምታየው አሁን ለምሳሌ ያ 19 ሜትር ነው፣ ይሄኛው 15 ሜትር ነው እያለ በእጥፍ በ2.5 እያለ ይለያያል። ሰው በሚፈልገው እንትን እናዘጋጃለን ማለት ነው። ይሄ እንደምታየው በጣም ቆንጆ የሚባል material ነው። ጥራት ያለው እንትን ነው። ያው ከፋይ ጨርቅ የሚባል ነው። አዎ፣ material ኡም ቆንጆ የሚባል ነው። ይሄኛውን የላይኛው ትንሽ ወፈር ይላል። ቅድም እንዳልኩ በጣም ብርሃን የበዛበት ቤት ላይ የሚጠቀሙት መጋረጃ ነው። የውስጠኛው ደግሞ ስስ የሚባል ነው። ከዳንቴሉም ጋር መመደብ ይቻላል። ስስነቱን ነው የምልህ።
አሁን እነዚህ የማያቸው ጨርቆች ሙሉ ለሙሉ ብርሃንን የሚጋረዱ አይደሉም።
ማለት ይሄ ሲታሰር ያው ቀን ቀን መታሰሩ አይቀርም። ሲታሰር ብርሃን ያስገባል። ማታ ማታ ደግሞ ይህን ስትለቀው ብርሃን የማስገባቱ እንትን በጣም አናሳ ነው፣ አያስገባም ማለት ይቻላል። ከዳንቴሉ አንጻር ነው የምልህ።
ምናልባት ያንን ልብ ብለህ አይተኸው ከሆነ ይሄኛው ትንሽ ጀርባው እንዲህ የመነጫጨት ባህሪ ያለው፣ ያኛው ግን ምንም የሚነጫጭ ምናምን አይደለም። ቆንጆ material የሚባለው ያ ማለት ይሄ material ነው። ይሄና ይሄ ይለያያል ማለት ነው። ከጥራቱ ነው የምልህ። አዎ ዲዛይን።
እሺ፣ በዋጋ ደግሞ ያላቸውን ነገር እያየን እንምጣና ቅድም እዛ ጋር ከብርሃን የሚያስተላልፉትን ስስ በስሶቹን ከ500 ብር ጀምሮ እስከ 900 ብር በሜትር አሉ ብለኸኛል። የእነዚህኞቹን ደግሞ ዋጋ እያየናቸው እንሂድ።
እነዚህ አሁን ለምሳሌ እነዚህን ብናይ 450 ብር ነው የአንድ ሜትር ዋጋ። ይሄኛው ደግሞ 800 ብር ነው እያለ 600ም አለ ውስጥ ላይ ያየነው አሁን ለምሳሌ 700 ብር ነው። ይሄኛው ደግሞ 800 ብር ነው እያለ ይለያያል ማለት ነው እንደየ quality የአንድ ሜትር ዋጋ ቅድም እንዳልኩ አዎ የአንድ ሜትር ዋጋ።
ቅድም እዛ ጋር ያልከኝ ለ1 ሜትር የምትጠቀሙት ጨርቅ 1 ሜትር ሳይሆን 5 ሜትር ነው ብለኸኛል። የ5 ሜትር ጨርቅ ነው ዋጋ እየነገርከኝ ያለው ወይስ የአንድ?
No, የ1 ሜትር ዋጋ ነው እንጂማ ቦታው ሰውየው ቅድም እንዳልኩ በ4 ሜትርም በ5 ሜትርም ማሰራት ይችላል። የሰውየው የቦታ size ነው ሙሉ total ኡን መለየት የሚችለው። ግን እኔ አሁን የአንድ ሜትር ዋጋ ነው የምነግርህ። የአንድ ሜትር ማለት እችኛው አሁን 2 ሜትር ከ50 ነች። ገብቶሃል? እኔ ግን የአንድ ሜትር ዋጋ ነው እየነገርኩ ያለሁት።
ስለዚህ አሁን ለ3 ሜትር ቦታ ላይ 15 ሜትር ጨርቅ ከተጠቀሙ የአንዷ ሜትርን በ15 ማባዛት ማለት ነው።
ያ ትክክል ነህ፣ ትክክል አዎ ትክክል ነህ።
Okay። ስለዚህ ይኸኛው range ኡን ንገረኝ፣ ከዝቅተኛ እስከ ከፍተኛ ያለውን።
ከ450 እስከ 800 ብር። አዎ።
ብርሃን ሙሉ ለሙሉ ወደማያስተላልፈው ደርሰናል። እስቲ እዚህኛው ላይ ደግሞ ከነዛ የሚለየውን ነገር ጀምረን።
አሁን እነዚህን ብንመለከት በብዛት ለመኝታ፣ ለሲኒማ ወይንም ደግሞ ለቤተ ክርስቲያን ሰዎች የሚጠቀሟቸው ብርሃን የማያስተላልፉ በጣም ወፍራም ናቸው። እንደ color design በጣም ብዙ አይነት አለው። ለ sample ያህል ነው አንድ የሰቀልነው እንጂ መምረጥ ይችላሉ። ሰው በሚፈልገው color መውሰድ ይችላል ማለት ነው።
Okay፣ እነዚህ ዋጋቸው ስንት ይባላል?
ይሄኛው 650 ብር ነው የአንድ ሜትር ዋጋ።
በ quality ልዩነት አለው?
አለ። እዛ ጋር ብናይ ትንሽ እንትን የሚቀንስ አለ፣ ግን ይሄ ቆንጆ የሚባለው 650 ብር ነው። እንደዚህ አካባቢ ደላላዎች parking ምናምን ችግር ስለሆነ በሰው ምናምን ሲመጡ ትንሽ ጭማሪ ሊኖረው ይችላል። ግን እነሱ እዛ ሆኖ የራሳችን ባለሙያ አለ፣ ለመለካትም እንዳያስቸገራቸው ቢደውሉ የራሳችን ባለሙያ ሄዶ ለክቶ ከእሱ ጋር ተያይዞ ከመጡ ምንም ጭማሪም የለውም፣ እነሱም አይወዛገቡም። ባለው ነገር ላይ እንሰጣቸዋለን። አንዳንዴ እንሰፋለን እኛ እንደዚህ ቅናሽ ቦታ እንወስዳቸዋለን እያሉ ደላሎች ስለሚያዞሯቸው ትንሽ ዋጋው እንትን ሊል ይችላል፣ ሊጨምር ይችላል። ግን ቀጥታ እነሱ ደውሎ ከመጡ ምንም ጭማሪ የለውም ማለት ነው።
Extra charge አለው? እንዴት ነው አሁን ለሚለካው ሰው ሂደው ቦታውን ላይ?
ምንም እንትን የለውም፣ ምንም ጭማሪ ነገር የለውም። የራሳችን ባለሙያ ስለሆነ ምንም እንትን የለውም።
ውጭ ሀገር ያሉ ሰዎች አገረኛ የሆነ እነሱ እዛ የማያገኙት በሀገረኛ በጥለት የተሰሩ ወይ በመነን ጨርቆች የተሰሩ ሊሆን ይችላል። እነሱን አሁን እዚህ ጋር ስላላየ ሆኖ ተሰቅሎ ግን በትእዛዝ እንደምትሰሩ ነግረኸኛል። እሱ ላይ ያለውን ነገር ንገረኝ።
እኛም እንሰራለን። አሁን ወደ ውጭ ሀገር የምንልካቸው እቃዎች አሉ። በእርግጥ ይሄ ጥለት ምናምን ያሉት በትእዛዝ ነው የምናዘጋጃቸው። ምናልባት አሁን እንዲህ እንደዚህኛው አዘጋጅተን እንትን ብንል ወሳጅ አይኖረውም። እሱ በትእዛዝ ስለሆነ ለቤተ size sharp ሊሆን ስለማይችል በሚፈልጉት እንትን ማዘጋጀት እንችላለን። አሁን ቅድም እንዳሳየው ስስ በስስ የሚባሉ መጋረጃዎች ኪሏቸውም ትንሽ ስለሆነ ወደ ውጭ ሀገርም እነሱን መላክ እንችላለን ማለት ነው። እዛው ባሉበት ሆኖ ይደውሉ፣ ምንም ችግር የለውም። እኛ እነሱ ባሉበት ሆኖ ከደወሉ እዛው ጎረቤት ነን፣ እኛ ቅርብ ነን ማለት ነው።
እናመሰግናለን በጣም። ይህን ቪዲዮ የሚመለከቱ ሰዎች ከአንተ እቃ መግዛት ቢፈልጉ በምን አድራሻ መጥተው ሊያገኟችሁ ይችላል?
ስልክ ቁጥር ከደወሉ ባለ እነሱ ባሉበት ሆኖ እኛ እቃ መላክ እንችላለን። አድራሻችን አዲስ አበባ የገበያ ማዕከል ሁለተኛ ፎቅ ላይ እንገኛለን።
ሌላ branch አላችሁ?
ሌላ እዚሁ መርካቶ ነው ያለው፣ ጣና የገበያ ማዕከል ላይ ነው ያለነው።
እሺ ኑር፣ ቅድም እንዳልነው የአገር ውስጥ በጥለት የሚሰሩ የሚፈልጉ ሊሆን ይችላል ወይ ይሄኛውንም ከሀገር ውስጥ የሚፈልጉ ሰዎች ካሉ ስልክ ደውለው ሊያገኟችሁ ቢፈልጉ በምን ስልክ ሊያገኟችሁ ይችላሉ? ቴሌግራም፣ ዋትሳፕ የሚሰራ ቢሆን ይመረጣል።
ስልክ ቁጥር 0911 11 13 17 ወይም ደግሞ 0911 64 57 00 ላይ ቢደውሉ፣ የትም ሆኖ ቢደውሉ እኛ እቃውን ማድረስ እንችላለን። ለምሳሌ እንዳልከው አንዳንድ እህቶቻችን እንደሚታወቀው አረብ ሀገር ነው የሚኖሩት። እዚህ ለቤተሰብ መግዛት ይፈልጋሉ። ምናልባት እነሱ መኪና የሚገባበት እንትን ከሆነ እነሱ እዛው ሆኖ አዞን እኛ ማድረስ እንችላለን ማለት ነው።
ቦታው ድረስ ሂዳችሁ ሜትር ለክታችሁ ለዛ ቦታ የሚመጥነውን ነገር እንደምትነግሯቸው ነግረኸኛል። እሱን አዲስ አበባ እና አዲስ አበባ ዙሪያ ላሉት ብቻ ነው ወይስ ክፍለ ሀገር ላለም ይሄ service ያካተው?
እሱ ሲሆን ክፍለ ሀገር ሲሆን ምን አለ መሰለ፣ እነሱ ሜትሩ ቅድም እንዳልኩ ጎኑና ቁመቱን በትክክል ከነገሩን እኛ በዛ size ልክ ማዘጋጀት ነው የምንችለው። ወደዛ ሲሆን cost ኡም ከፍ ስለሚል ትንሽ ያስቸግራል። ወደ ክፍለ ሀገር ሲሆን ግን አዲስ አበባ ዙሪያ ምናምን ከሆነ እንደ ቅድም እንደነገርኩ የራሳችን ሰዎች ስላሉ፣ የራሳችን ባለሙያዎች ስላሉ ሄዶ ማዘጋጀት ይችላሉ። እዛ እንዳለ ሁሉንም ነገር። ክፍለ ሀገር ግን ሲሆን ምንድን ነው መሰለ፣ ይሄ አሁን ክፍለ ሀገር ሸቀጣሸቀጥ ምናምን የሚጭኑ አይሱዚዎች አሉ አይደለ? ልክ size ኡን ከነገሩን በኋላ በዛ ልክ አዘጋጅተን በእነሱ ነው የምንልክላቸው ማለት ነው።
እናመሰግናለን በጣም።
በጣም አመሰግናለሁ መጥታችሁ ስለጎበኛችሁ።
መርካቶ መርካቶ።